ጤና ይስጥልን ውድ ቤተሰቦቻችን፣ እንዴት ቆያችሁን? ታላላቅ የአውሮፓ ክለቦችን የተመለከቱ ዕለታዊ መረጃዎች እንደዚሁም ደግሞ ወቅቱ የጥር የዝውውር መስኮት፣ የተጫዋቾች የዝውውር መስኮት ክፍት ሆኖ እየተካሄደበት ያለበት ሰዓት ነው። በርከት ያሉ መረጃዎችን ይዘናል። ከዝውውር ጋርም በተያያዘ አብዛኞቹ ምላሽ ያገኙ ክለቦች አሉ። በዝውውር ጉዳይ ላይ የአርሰናልን አራት ማስረጃዎች እናነሳለን። ከዛ በተጨማሪ በአርሰናል በኩል አንድ ወደ ቡድናቸው እንዲመጣ የሚፈልጉትን አጥቂ ሊያገኙት የሚፈልጉበት መንገድ አልሳካ ቢላቸውም አንድ አጥቂ ግን በራሱ መንገድ ክለቡን ለመቀላቀል ጥረት እያደረገ ነው። ሴቨን ኔፓንን በተመለከተ አርሰናሎች በጥብቅ የሚፈልጉት ተጫዋች እንደነበረ ይታወቃል። ምላሽ ተገኝቷል። በአርሰናል በኩል ተጨማሪ መረጃዎችን ይዘናል። በሳምንቱም ወሳኝ ጨዋታ አለበት። ከማንቸስተር ሲቲ ጋር ኤምሬትስ ላይ የሚደረግ ጨዋታ ነው። የኦፕታን መረጃ እናደርሳችኋለን። ሁልጊዜም ተጋጣሚዎቻችንን በእንደዚህ አይነት መንገድ መፋለም እፈልጋለሁ ብሏል ሩበን አሞሪም። በተለይም ቡድናቸው በቅርብ ጊዜያት እየተሻሻለ ነው። ቀጣይ ወሳኝ የሚባሉ አምስት ጨዋታዎች ውስጥ በተለይም ሶስት ጨዋታዎችን በሜዳቸው ነው የሚያደርጉት። ጥሩ የሚባል አጋጣሚ ይመስላል። በተለምዶ top six ከሚባል አንድ ቡድን ጋርም ጨዋታ አላቸው። ከግሌዘር ቤተሰቦች አሁንም አንዳቸው የዩናይትድ ዝውውር ላይ እጃቸው አለበት። የማንቸስተር ዩናይትድ የወሩን ምርጥ ሶስት እጩ ተጫዋቾች አማድ፣ ብሩኖን እና ሌሳንድሮን የተመለከተ መረጃ ይዘንላቸዋል። በሊቨርፑል በኩል ሳላህ አንድ ግብ ብቻ ትቀረዋለች አነጋጋሪውን ሪከርድ በእጁ ለማስገባት። ከዛ በተጨማሪ ቨርጅል ቫንዳይክ አምናም ዘንድሮም አንድ ቁጥር በሱ እጅ ነው ያለው፣ ከሱ የሚነጥቀው አልተገኘም። አርኔ ስሎትን እናነሳለን። በቼልሲ በኩል ሁለት የዝውውር መረጃዎችን እናነሳለን። አንደኛው already ሊጠናቀቅ ነው። ሌላኛው ደግሞ የተጫዋቹ ፍላጎት መዳረሻ ክለብም ይፋ ተደርጓል። የሲቲው ተጫዋች ሳቪኒዮን የተመለከተና የሲቲን የወሩ ምርጥ ሶስት እጩ ተጫዋቾችን እናነሳቸዋለን። የአውሮፓ ሻምፒዮንስ ሊግ፣ ኮንፈረንስ ሊግ እና ኤሮፕ ሊግ የሚሳተፉ የፕሪሚየር ሊግ ክለቦችም ገቢያቸው በተለይም ከወጪ ገቢ አንጻርና በቀጣይ ዝውውር ላይ ያለውን ተጽዕኖ እናነሳዋለን። የቀረበው ገንዘብ እጅግ ማርኮኝ ነው ዝውውሩን እንዲፈጸም ያደረግኩት ይላሉ አንድ የ sporting director፣ በፕሪሚየር ሊጉ ይገኛሉ። የአውሮፓ ትልቆቹም ክለቦች ውስጥ ያገኘናቸው የዝውውር መረጃዎች፣ የኮንትራት ማራዘም እንዲሁ ጨምሮ የሳምንቱ ታላላቅ ጨዋታዎችን እያነሳን ቆይታ እናደርግ። እስከ ፕሮግራማችን ፍጻሜ ቆዩ። Like፣ subscribe፣ share ማድረግ እንዳይረሳ። አስቀድመን የኦፕታን የሳምንቱን ጨዋታዎች እናንሳ። በእንግሊዝ ፕሪሚየር ሊግ የሳምንቱ ጨዋታዎች የሚጀመሩት ዕለተ ቅዳሜ ልክ በኢትዮጵያን አቆጣጠር 9 ሰዓት ከ30 ሲቲ ግራውንድ ስቴዲየም ኖቲንግሃም ፎረስት ከብራይተን ኤንድ ሆቭ አልቢዮን በሚያደርጉት ጨዋታ ይጀምራል። ምሳ ሰዓት በሚደረገው ጨዋታ 40% ይህንን ጨዋታ ኖቲንግሃም ፎረስት የማሸነፍ ቅድመ ግምት ተሰጥቶታል። ባለፈው ሳምንት ግን በበርንማውዝ 5-0 ተሸንፎ እንደነበር አይዘነጋም። የፕሪሚየር ሊጉ ሶስተኛው ቡድን ነው። በርንማውዝ በሜዳው ቪታሊቲ ስቴዲየም ልክ 12 ሰዓት ሲል ሊቨርፑልን ይገጥማል። ከሜዳ ውጭ የሚጫወተው የፕሪሚየር ሊጉ መሪ ሊቨርፑል 51.5% አስደናቂውን የአንዲ ኢራኦላን ቡድን የማሸነፍ ንጻሬ ተቀምጦለታል። 25% ብቻ ነው ለበርንማውዝ የተቀመጠው። በርካቶች ለሊቨርፑል በጣም ፈታኙን ጨዋታ በዚህ ሳምንት ያደርጋል እያሉ ነው። ኤቨርተን ከሌስተር ይጫወታሉ። ቅድመ ግምት ለኤቨርተን ተሰጥቷል። ሌስተር ግን ባለፈው ሳምንት ቶትንሃም ሆትስፐርስን አሸንፎ እንደነበረ አይዘነጋም። ኢፕስዊች ታውንም ፖርትማን ሮድ ስቴዲየም ሳውዝሃምፕተንን ያስተናግዳል። ቅድመ ግምት ለኢፕስዊች ታውን ተሰጥቶታል። ኒውካስል ዩናይትድ እንደዚሁ ከፉልሃም የሚያደርጉት ሌላኛው የ12 ሰዓት ጨዋታ ነው። ቅድመ ግምቱ ለኒውካስል ተሰጥቷል። ሴንት ጄምስ ፓርክ ስቴዲየም ነው ጨዋታው የሚደረገው። የቅዳሜ የመጨረሻው ጨዋታ ወልቭስ ሞሊኒክስ ላይ አስቶን ቪላን ያስተናግዳል። ቅድመ ግምቱ ለአስቶን ቪላ ተሰጥቷል። ቅዳሜ ምሽት 2 ሰዓት ከ30 የሚደረግ መርሃ ግብር ነው። መርሃ ግብሩ እሁድ ይቀጥላል። እሁድ 11 ሰዓት ሲል ይጀምራል። ብሬንትፎርድ ከቶትንሃም ሆትስፐርስ የሚያደርጉት ጨዋታ ለብሬንትፎርድ ነው ቅድመ ግምት ሲሰጠው። ቶትንሃም ከወቅታዊ ብቃት አንጻር በብሬንትፎርዱ ላይ ይሸነፋል ተብሏል። ይህ የኦፕታ ቁጥራዊ ግምት ነው። 44.7% ለብሬንትፎርድ ነው የተሰጠው። ልክ በተመሳሳይ ሰዓት 11 ሰዓት ሲል ኦልድትራፎርድ ላይ ማንቸስተር ዩናይትድ ክሪስታል ፓላስን ያስተናግዳል። ቅድመ ግምት ይህ ጨዋታ ደግሞ ለማንቸስተር ዩናይትድ 45.9% የማሸነፍ ንጻሬ ሲቀመጥ ለፓላስ 27.4% የማሸነፍ ንጻሬ ተቀምጧል። ምሽት 1 ሰዓት ከ30 አይኖች ሁሉ ወደ ለንደን አቅንተው በሰሜን ለንደን አርሰናል በኤምሬትስ ስቴዲየም ማንቸስተር ሲቲን ያስተናግዳል። ብታምኑም ባታምኑም ቅድመ ግምት ለአርሰናል ያውም 46.2% ተሰጥቷል።
28.1% ነው ለሲቲ የተሰጠው። ምናልባት የሲቲ ያለፉት 3 ወራት ወጥ ብቃትን አለማሳየት አርሰናል ይሄን ጨዋታ እንዲያሸንፍ ቅድመ ግምት ተሰጥቶታል። ያለ አንድ ንጹህ 9 ቁጥር አጥቂ ይጫወታል አርሰናል ይሄንንም ጨዋታ። ሰኞ Monday Night Football ልክ ምሽት 5 ሰዓት ስታምፎርድ ብሪጅ ላይ ቼልሲ ዌስትሃም ዩናይትድን ያስተናግዳል። ኦፕታ 62.1% ቼልሲ ጨዋታውን የማሸነፍ ንጻሬ ያለው ሲል አስቀምጧል። የትኛው ስቴዲየም ላይ ናችሁ? በሳምንቱ ምን ውጤት እንጠብቅ? የእናንተን ደግሞ አጋሩን። የአውሮፓ መረጃዎቻችን ይቀጥሉ። ፓብሎ ጋቪ በዛሬው ዕለት ከባርሴሎና ጋር የሚያቆየውን ተጨማሪ ዓመት ኮንትራት ፈርሟል። የኮንትራቱ መጠን 5 ዓመት ሲሆን እስከ 2030 በክለቡ ይቆያል። ልክ እንደ ፔድሪ ሁሉ ፓብሎ ጋቪም የውል ማፍረሻው 1 ቢሊየን ዩሮ ሆኗል። በሌላ አማርኛ ይሄን ተጫዋች ማስፈረም የሚቻል አይደለም ማለት ነው። ቀጣዩ ደግሞ ኤንጎ ማርቲኔዝ ነው። ነገር ግን የኤንጎ ማርቲኔዝ የኮንትራት ማራዘም ሂደት እንደነኚህ ተጫዋቾች እስከ 2030 ላይሆን ይችላል፣ ለአንድ ዓመት ብቻ ሊሆን እንደሚችል ነው በርካታ ምንጮች ከስፔን አካባቢ ያረጋገጡት። አዲስ ነገር ካለ ለባርሴሎና ደጋፊዎች እናጋራቸዋለን። ላሚን ያማልን በተመለከተ ላሚን ያማል 18 ዓመት እስኪሞላው እየተጠበቀ ነው። ይህ ተጫዋች በዓመት ከ7 እስከ 8 ሚሊዮን ዩሮ የሚያስገኝለትን ክፍያ ያገኛል ተብሎ ይጠበቃል። በክለቡም ከሮቤርት ሌዋንዶስኪ እና ፍራንክ ዲዮንግ ቀጥሎም የባርሴሎና ውዱ ተከፋይ እንደሚሆን ይጠበቃል። ላሚን ያማል ኮንትራቱን የሚፈርመው ግን ገና 18 ዓመት ሲሞላው ነው። የባርሴሎናም የወቅቱ ግብ ጠባቂ ሼዝኒ ልጄ የሪያል ማድሪድ ቀንደኛ ደጋፊ ነው ብሏል። በተለይም እኔ ባርሴሎናን ከመቀላቀሌ በፊት ልጄ ሪያል ማድሪድን በደንብ ይወዳል። አሁን ግን ቢያንስ ስለ ባርሴሎና ያለውን ነገር እያስረዳሁት ነው። ስለ ተጫዋቾቹ፣ ስለነ ፔድሪ፣ ሌዋንዶስኪ፣ ላሚን ያማል የመሳሰሉትን እየነገርኩት ነው። ጨዋታዎቹን እንዲያደርግ እያደረግኩኝ ነው። እናም ቀስ በቀስ የባርሴሎና ደጋፊ እያደረግኩት ነው ልጄን ሲል ተደምጧል። ባርሴሎና የኪራይ ውሉን ለማራዘም መጠየቁ ይፋ ተደርጓል። የካታላኑ ክለብ ባርሴሎና በአሁኑ ሰዓት እየተጫወተበት የሚገኘውን የሞንታይች ስቴዲየም የኪራይ ኮንትራት ለማራዘም መጠየቃቸው ተገልጿል። ባርሴሎና ስቴዲየሙን እስከ ሚያዝያ ወር መጠቀም የሚያስችል ውል እንግዲህ ቢኖረውም ውሉ እንግዲህ ሊጠናቀቅ መሆኑን ተከትሎ እና ደግሞ በሌላ ዝግጅት ምክንያት እንዲያራዝሙ ተነግሯቸው ነበረ፣ እንደማያራዝሙላቸው ተነግሯቸው ነበረ። ስቴዲየሙ ሊዘጋጅ የነበረው ዝግጅት መሰረዙን ተከትሎ አሁን ባርሴሎና ውላቸውን እስከ ግንቦት ለማራዘም መጠየቃቸው ተገልጿል። ባርሴሎና በስቴዲየም ችግር ምክንያት በቀጣይ በሜዳ የሚያደርገው የኤል ክላሲኮ ፍልሚያ ከስፔን ውጭ ለማድረግ በማሰብ ላይ መሆናቸውንም ነግረናችሁ ነበረ። በሌላ በኩል በስፔን ሶስተኛ ሊግ የሚጫወተው የካታላኑ ክለብ ጂምናስቲክ ታራጎና ባርሴሎና የኤል ክላሲኮ ጨዋታን በሜዳቸው እንዲያደርጉም ጋብዘዋል። የካታላኑ ክለብ ጃካታና ታራጎና ይህንን ጨዋታ ሊያስተናግድ የሚችልበት እንኳን አቅም አለው ተብሎ አይታሰብም። 14,000 ደጋፊዎችን ብቻ ነው የሚይዘውና ባርሴሎና ከዚህ ላቅ ያለን ስቴዲየም ይፈልጋል። ከሪያል ማድሪድ ጋር በተያያዘ የሳውዲ ክለቦች ሪያል ማድሪድ ላይ ከዚህም ከዛም እየተረባረቡባቸው ይገኛሉ። በተለይም ለሮድሪጎ አቅርቦት የነበረው የዝውውር ሂሳብ ይፋ ተደርጓል። 300 ሚሊዮን ዩሮ ለሪያል ማድሪድ፣ 140 ሚሊዮን ዩሮ ዓመታዊ ደሞዝ ለሮድሪጎ ቀርቦለት ነበረ። ሁለቱም ሪያል ማድሪድም 300 ሚሊዮን ዩሮን ውድቅ አድርጓል። ሮድሪጎም 140 ሚሊዮን ዩሮ ዓመታዊ ደሞዝ እጅግ በጣም ብዙ ነው። ውድ ቤተሰቦቻችን፣ በባርሴሎና፣ በሪያል ማድሪድ፣ በማንቸስተር ዩናይትድ፣ በየትኛውም የአውሮፓ ትልቅ ክለብ በሲቲም ቢጫወቱ እንደዚህ አይነት ክፍያን አያገኙም ተጫዋቾች። በአውሮፓ ውስጥ የትኛውም ክለብ እንደዚህ አይነት ክፍያን አያቀርብምና 140 ሚሊዮን ዩሮን ነው ውድቅ ያደረገው ሮድሪጎ። በስተመጨረሻም የሪያል ማድሪዱ አሰልጣኝ ስለ ሮድሪጎ እና ስለ ቪኒሺየስ ጁኒየር ሲናገሩ፣ ካርሎ አንቸሎቲ ማለት ነው፣ እዚህ ክለብ ውስጥ የራሳቸውን የሆነ ታሪክ መጻፍ ይፈልጋሉ። ስለሆነም ውሳኔያቸው በዚህ መቆየት ነው። ሁለቱም ተጫዋቾች ክለቡን ለቀው ወደ ሳውዲ አያመሩም ብለዋል። እዛው ስፔን እንቆይና የአትሌቲኮ ማድሪዱን የፊት መስመር ተጫዋች ዩሊያን አልቫሬዝን እናንሳ። ዩሊያን አልቫሬዝ ልደቱን እያከበረ ይገኛል። 300 ጨዋታ፣ 117 ግብ፣ 53 assist፣ 16ኛ ዋንጫው ላይ ደርሷል። በርካቶች የዘመሩለት ተጫዋች አይደለም። ያለምንም ጥርጥር አርጀንቲና የዓለም ዋንጫን ስታነሳ የዚህ ተጫዋች ሚና ትልቅ ነበረ። ገና 25 ዓመቱ ነው። በ25 ዓመቱ ነው 16 ዋንጫዎችን ማሳካት የቻለው ከአርጀንቲና ጋር፣ ከብሔራዊ ቡድን ጋር ብቻ የአርጀንቲና ፕሮፌሽናል ሊግ፣ የአርጀንቲና ካፕ፣ የአርጀንቲና ሱፐር ካፕ፣ ቻምፒዮንስ ትሮፊን አነሳ። ከዛ ሊበርታዶሬስ የደቡብ አሜሪካ ዋንጫን፣ ኮፓ አሜሪካን ሁለቴ፣ ፋይናሊሲማን አንድ ጊዜ፣ የዓለም ዋንጫን አሳክቷል። የእንግሊዝ ፕሪሚየር ሊግን ሁለቴ፣ ኤፍኤ ካፕን አንስቷል። የአውሮፓ ሻምፒዮንስ ሊግ፣ የአውሮፓ ሱፐር ካፕ፣ የክለቦች ዓለም ዋንጫ። በእግር ኳስ ሕይወት በ25 ዓመት እነኚህ ሁላ ስኬቶች በጣም አስገራሚ ናቸው።
አሁን 25ኛ ዓመቱ ላይ ደርሷል። በአውሮፓ መረጃዎቻችን ይቀጥሉ። ዌስትሃም ዩናይትዶች አርተር ካብራልን ከቤኔፊካ ማለት ነው ማስፈረማቸውን ይፋ አድርገዋል። 18 ሚሊዮን ዩሮ ለዝውውሩ ወጪ እንደሚደረግ ነው የተዘገበው። እንግዲህ ለፖርቹጋሉ ክለብ ትልቅ የዝውውር ሂሳብ ሆኖለታል ይህንን ተጫዋች መሸጣቸው። ጁዋን ዱራን በአልናስር ቤት በሚከፈለው ገንዘብ አስቶን ቪላ ቤት ሲከፈል ከነበረው ካነጻጸር ነው የ1000% ጭማሪ ያለው፣ ውድ ቤተሰቦቻችን፣ እጅግ በጣም የተጋነነ ነው። በዛ ላይ ጎል ባስቆጠረ፣ ዋንጫ ባነሳ ቁጥር ተጨማሪ ቦነሶች ይከፈሉታል። ታዲያ የአስቶን ቪላው sporting director ሞንቼ ለተጫዋቻቸው ጁዋን ዱራን የቀረበው የዝውውር ገንዘብ ላለመቀበል በጣም ይከብዳል ብለው ነው ቃል በቃል የተናገሩት። ኮሎምቢያዊ የአስቶን ቪላ የፊት መስመር ተጫዋች ዡዋን ዱራን የሳውዲ አረቢያውን ክለብ አልናስር ለመቀላቀል እሱም በግሉ ከስምምነት ሲደርስ፣ አስቶን ቪላ ግን ከስምምነት ለመድረስ ያበቃው ምክንያት 77 ሚሊዮን ዩሮ መሆኑን ይታወቃል። ስለ ዝውውር የተጠየቁት ሞንቼም ይህን ያህል ገንዘብ ቀርቦ አለመቀበል እጅግ በጣም ከባድ ነው ብለዋል። Sporting director ኡ አክለውም አስቶን ቪላ በቀጣዩ ዦዋ ፌሊክስን እነ ማርኮ አሴንሲዮን የመሳሰሉ ተጫዋቾችን ወደ ቡድኑ ለማምጣት ጥረት እያደረግን ነው የእሱን ቦታ ለመተካት ብለዋል። በቅርቡ ነበር ኮንትራት ያስፈረሙት። 40 ሚሊዮን ዩሮ ለቼልሲ ሊሸጡት ከጫፍ ደርሶ ነበር ባለፈው ክረምት። እናም በአንዳንድ ነገሮች አለመግባባት ነበረ ዝውውር የተቋረጠው እንጂ ከጫፍ የደረሰ ዝውውር ነበር። ለማንኛውም የቀረበልን ገንዘብ እጅግ በጣም ከፍተኛ ነው ብለዋል። የሳውዲ ገንዘብ እንደዚህ አይነት ዝውውሮችን ማስፈጸም ይችላል። ቶትናምና ባየር ሙኒክ በማቲያስ ቴሌ ዝውውር ላይ ችግር የለባቸውም ተብሏል። በተለይም እስከ 50 ሚሊዮን ዩሮ በቶተንሃም በኩል ለመክፈል ዝግጁ መሆናቸውን ተከትሎ ይህ ዝውውር በባየር ሙኒክ በኩል ፈቃድ የተሰጠው ነው ቢባልም ነገር ግን ተጫዋቹ ማቲያስ ቴሌ በአሁኑ ሰዓት የቶትናም ዝውውር ላይ ምላሽ አልሰጠበትም። ከዛ በተጨማሪ ተጫዋቹ እንግዲህ ሌሎች የትልልቅ ክለቦችን ዝውውር እንደ ዩናይትድ፣ አርሰናል እንደዚሁም ቼልሲ የመሳሰሉ ክለቦችን እየተጠባበቀ ይገኛል ተብሏል። ከዛ በኋላ ነው እንግዲህ ተጫዋቹ ውሳኔውን ይወስናል ተብሎ የሚጠበቀው። በሻምፒዮንስ ሊግ ሊቨርፑል ነው ከላይ ሆኖ የጨረሰው። በሻምፒዮንስ ሊግ አጠቃላይ እስከ ዋንጫ ድረስ የሚሄድ ቡድንና የሚያሸንፍ ከሆነ 80 ሚሊዮን ዩሮ ወደ ካዝናቸው እንደሚያስገቡ ይታወቃል። ለምሳሌ ሊቨርፑል በዚህ ውድድር ዓመት በሻምፒዮንስ ሊግ ሰባቱን አሸንፎ አንዱን አቻ ወጥቷል። ወደ 12.6 ሚሊዮን ዩሮ ወደ ካዝናው አስገብቷል። በኤሮፕ ሊጉም በተመሳሳይ ተሳታፊ ክለብ የሆነው ማንቸስተር ዩናይትድ ዋንጫውን ካነሳ እስከ 30 ሚሊዮን ፓውንድ አካባቢ ያገኛል። እስካሁን 3 ሚሊዮን ዩሮ ወደ ካዝናው ማስገባቱ ይፋ ተደርጓል። ቼልሲ በኮንፈረንስ ሊግ እስከ መጨረሻው ከሄደ 16.5 ሚሊዮን ዩሮ ያገኛል። አሁን ላይ 2.4 ሚሊዮን ዩሮ ቼልሲዎች ወደ ካዝናቸው ከነኚህ መድረኮች አስገብተዋልና ዝውውሩ ላይ በደንብ ይረዳቸዋል። በተለይም ገቢና ወጪያቸውን balance ከማድረግ አንጻር። በአሰልጣኝ ፔፕ ጋርዲዮላ የሚመራውም የማንቸስተር ሲቲ የወርሃ ጥር የወሩ ምርጥ ሶስት እጩ ተጫዋቾቻቸውን ይፋ አድርገዋል። በዚህ መሰረት ኤርሊንግ ብሮት ሃላንድ፣ ፊል ፎደን እና ኬቨን ደብሩይነ የማንቸስተር ሲቲ የወሩ ምርጥ ተጫዋች እጩ ሆኖ መቅረብ ችሏል። የሲቲ ተጫዋቾች ከሃላንድ፣ ከፎደን እና ከኬቨን ደብሩይነ እናንተ የወሩ ምርጥ ማን ነበር ልትነግሩን ትችላላችሁ። የሲቲው ተጫዋች ሳቪኒዮ በዜግነት ብራዚል እንደሆነ ይታወቃል። የ2026 የዓለም ዋንጫ ላይ እንግዲህ ጠንክሬ ይገኛለሁ፣ ራሴን በደንብ እያዘጋጀ ነው። በተለይም እንደ ኔይማር ጁኒየር ላለ ተጫዋች የመጨረሻው የዓለም ዋንጫ ነው። ያንን ዋንጫ እንዲያሳካ የተቻለን ሁሉ እናደርጋለን። ሁሉንም ነገር ለማድረግ ራሴን እያዘጋጀው ነው ብሏል። ከሲቲ ጋር እጅግ በጣም አስደናቂ የሚባል ጊዜን እያሳለፈ ይገኛል። ሳንቶስ የቀድሞ ተጫዋቹን ከቼልሲ በውሰት ለመውሰድ ከስምምነት መድረሱ ተዘግቧል። ዴቪድ ዋሽንግተን ይባላል። ተጫዋቹን እንግዲህ ከሳንቶስ ነበር ቼልሲዎች ያመጡት። ነገር ግን በቂ የመጫወቻ ጊዜን እየሰጡት አይደለም። ስለሆነም ተጫዋቹ እስከ ዓመቱ መጨረሻ ሙሉ ደሞዙን ሳንቶስ እየከፈለ እንግዲህ ወደዛ እንደሚያመራ ተረጋግጧል። ቼልሲን ለቆ ሌላኛው የጆዋ ፌሊክስ ጉዳይ ነው። ጆዋ ፌሊክስ በአስቶን ቪላ የዡዋን ዱራን ተተኪ እንዲሆን ቢፈለግም ተጫዋቹ ግን ምናልባትም ቼልሲን የሚለቅ ከሆነ መዳረሻው የሚሆነው ወደ ኤሲ ሚላን በመሄድ ከኮንሳሴዮ ጋር መጫወት ነው ብሏል። ኮንሴሳኦ በክለብ ኤሲ ሚላን ቤት የበርካታ ተጫዋቾችን ቀልብ ስበዋል። አሰልጣኙ ኮንሴሳኦ በአሰልጣኝ ፍልስፍናቸውም በበርካታ ተጫዋቾች ይወደዳሉና ፌሊክስ ምርጫው በሳቸው ስር መሰልጠን ነው ተብሏል። በአዲሱ የአውሮፓ ሻምፒዮንስ ሊግ format የመጀመሪያው ክለብ ሊቨርፑል ሆኗል። በአርኔ ስሎት ስር እየተመራ አንደኛ ሆኖ በማጠናቀቅ ማለት ነው።
ሳምንቱ ምንም እንኳን ቢሸነፍም እንደ ባርሴሎና ያለ ክለብ ነጥብ መጣሉን ተከትሎም በአንደኝነት አጠናቋል። የዚህ ባለ ታሪክ ደግሞ የሆኑት ሰው አሰልጣኝ አርኔ ስሎት ናቸው። የተወሰኑ ነጥቦችን እናንሳ ከአርኔ ስሎት ጋር በተያያዘ። አርኔ ስሎት የሳላ ስም ሳውዲ ውስጥ መያያዙን በተመለከተ እኛን ጨምሮ ሁሉም ሰው ይፈልገዋል፣ እኛ ኮንትራቱን እንዲያራዝም ነው የምንፈልገው ሳላ ብለዋል። በሳላህ ጉዳይ ላይ ለእርሱ ትክክለኛ ውሳኔ ይወስናል ብዬ አስባለሁ፣ ለእኛም ጭምር ምርጥ ውሳኔ እንደሚወስን ተስፋ አደርጋለሁ ብለዋል። ተጋጣሚያቸው በርንማውዝን በተመለከተ በሪቻርድ ሂውዝ የተገነቡ ጥራት ያላቸው ተጫዋቾች እዛ ይገኛሉ ብለዋል። አሁን ሪቻርድ ሂውዝ ሊቨርፑል ነው ያሉት። ከበርንማውዝ ነው ወደ ሊቨርፑል የመጡት። በርንማውዝ እያሉ ምርጥ ቡድን ገንብተዋል። አስደናቂም አሰልጣኝ መቅጠሩ አይረሳም አንዲ ኢራኦላን ብለው አሁን ክለባቸው ውስጥ ያለውን የ sporting ዳይሬክተራቸው አንዲ ኢራኦላ በርንማውዝን ገንብተው መጥተዋል። ራሳቸው የገነቡትን ቡድን ዕለተ ቅዳሜ ምሽት 12 ሰዓት ላይ በተቃራኒ ይፋለማሉና አሰልጣኝ አርኔ ስሎት የሪቻርድ ሂውዝን ቡድን እንፋለማለን ብለዋል። ቨርጅል ቫንዳይክ ባለፈው የውድድር ዘመን ከ250 በላይ ግንኙነቶችን ማለትም 75.6% በማሸነፍ ከየትኛውም የተከላካይ ስፍራ ተጫዋች የበለጠ ቁጥር አለው። በዚህ ዓመት እንግዲህ ወደ 125 ግንኙነቶችን አድርጎ ከነኛ ውስጥ 71.2 በመቶን አሸንፏል። ከሁሉም ተከላካዮች ይበልጣል። እንግዲህ ያምናው ቁጥር ላይ በጨዋታ ደረሻ ግማሽ ነው። እናም በቀጣይ እንግዲህ ወደ 100 አሁን 125 ነው። ባለፈው ዓመት 250 ግንኙነቶችን አድርጎ ነው 75.6 በመቶን ድል ማድረግ የቻለው። ዘንድሮም በዛው ቁጥር ላይ የቀጠለ ነው። የፕሪሚየር ሊጉም ቀዳሚ ነው በተከላካይ ስፍራ የአንድ ለአንድ ግንኙነቶችን በማሸነፍ። ሞሐመድ ሳላም በፕሪሚየር ሊጉ ታሪክ በአምስት የተለያዩ ዓመታት 20 ሲደመር ጎሎችን ያስቆጠረ አምስተኛው ተጫዋች ለመሆን ቪታሊቲ ላይ አንድ ግብ ብቻ ይቀረዋል። በእርግጥ ከቪታሊቲም በኋላ በቀረው ጨዋታ አንድ ግብ የሚያስቆጥር ከሆነ በፕሪሚየር ሊግ ታሪክ አምስተኛው ተጫዋች መሆን ይችላል። እጅግ በጣም አስደናቂ የሚባል ታሪክ ነው። በማንቸስተር ዩናይትድ በኩል በአሰልጣኝ ሩበን አሞሪም እየተመሩ ማንቸስተር ዩናይትዶች በወር ውስጥ ጥሩ የሚባል ነገርን አሳይተዋል። የወሩ ምርጥ ተጫዋቻቸውን እጩዎችም ይፋ አድርገዋል። በዚህ መሰረት አማድ ዲያሎ፣ ብሩኖ ፈርናንዴዝ፣ ሊሳንድሮ ማርቲኔዝ የማንቸስተር ዩናይትድ የጥር ወር የወሩ ምርጥ ተጫዋች እጩ ሆነው ቀርበዋል። ከግሌዘር ቤተሰቦች መሃል አንዱ የሆነው ጆኤል ግሌዘር ደግሞ በአሁኑ ሰዓት በማንቸስተር ዩናይትድ ስር እቅዶች ላይ በንቃት እየተሳተፈ ነው ተብሏል። ምንጮች እንዳረጋገጡት ከሆነ ሰር ጂም ራትክሊፍ ባለፈው የውድድር ዘመን 27.7 በመቶን የክለቡን እግር ኳስ እንቅስቃሴዎችን ቢቆጣጠሩም ግሌዘሮች የዝውውር ስምምነቶችን የማጽደቅም ይሁን የመቃወም ጉዳይ ላይ እንደሚሳተፉ ነው የሜን ስፖርት አምደኛው ሳሙኤል ሉከረስት ያስነበበው። ዩናይትድ ጥሩ ወር አሳልፏል። ቀጣይ ወር ደግሞ ይጠበቃል። እንደ ክሪስታል ፓላስ፣ ሌስተርን በሜዳው፣ ቀጥሎም ቶትንሃምና ኤቨርተንን ከሜዳው ውጭ፣ ከዛ ዳግም ወደ ሜዳው ይመለስና ኢፕስዊችን ይገጥማል። የማንቸስተር ዩናይትድ ቀጣይ አምስት ተፋላሚዎች እነኚህ ናቸው። በማንቸስተር ዩናይትድ በኩል ጥሩ ነገር ሊያስመዘግብባቸዋል ሊባል የሚያስችሉ አይነት መርሃ ግብሮች ናቸው ከፊቱ የሚጠብቁት። ይወጣዋል በቀጣይ የሚጠበቅ ነው። ሩበን አሞሪም ግን በማንቸስተር ዩናይትድ ቤት ዩናይትድን ከተረከቡ በኋላ በአውሮፓ መድረክ ጥሩ ውጤት ነው ያላቸው። ፖርቹጋል አሰልጣኝ በማንቸስተር ዩናይትድ ቤት በዩሮፓ ሊግ ካደረጓቸው የመጀመሪያ አራት ጨዋታ አራቱንም ድል አድርገዋል። ይህም የቀድሞ የማንቸስተር ዩናይትድ አሰልጣኝ ሰር አሌክሳንደር ቻፕማን ፈርጉሰን በክለቡ ቤት ካሰለጠኑ በኋላ የመጀመሪያው አሰልጣኝ ሆኗል። አራት የዩሮፓ ሊግ ጨዋታዎችን በተከታታይ በማንቸስተር ዩናይትድ አሰልጣኝነት ያሸነፈ። ሩበን አሞሪም ጫና መፍጠርና ከኳስ ጋር ጥሩ ሆነን መቀጠል ይገባናል። አሁንም መሻሻል ያሉብን ነገሮች እንዳሉ ግልጽ ነው፣ ግን ጥሩ እየሆነን መጥተናል ብለዋል። አማድ ዲያሎና ጋርናቾም በአንድ ለአንድ ግንኙነት ወቅት ያላቸውም ክህሎት እኛን በትልቁ ረድቶናል ብለዋል ሩበን አሞሪም። አጠቃላይ ጥሩ ጨዋታ ነበረ እየተጫወተን የነበረው በዚህ ሳምንት። ተጫዋቾች በቡድን ውስጥ ትክክለኛው ቦታቸው የት እንደሆነ ለማወቅ አሁንም ጊዜ ያስፈልገናል ብለዋል። ሜኑ እጅግ በጣም አስደናቂ ብቃቱን አሳይቷል ብለዋል። እሳቸው 10 ቁጥር ሚና ሰጥተው ነበር ያጫወቱት። በአርሰናል ቤት በጥብቅ ሲፈለግ ነበር። ኢትሃድም መጥቶ ነበር። ሴቨር ኔፓን የሮዘንበርጉ ተጫዋች ነው። በሰሜን ለንደኑ ክለብ አርሰናል እየተፈለገ የሚገኘው ኖርዌይ ወጣት የመሃል ሜዳ ተጫዋች ሴቨር ኔፓን በዚህ የዝውውር መስኮት ክለቡን እንደማይለቅ ተረጋግጧል። የ18 ዓመቱ አማካይ ኔፓን እስከ ውድድር ዓመቱ ዘመን መጨረሻ ድረስ በዛው በክለቡ ይቆያል። መድፈኞቹ ተጫዋቹን ለማስፈረም እስከ ውድድር ዘመኑ መጨረሻ መከታተላቸው እንደሚቀጥሉ ሲነገር፣ አርሰናልን ጨምሮ የሲቲ እህት ክለብ ዤሮና፣ ያው በሌላ አማርኛ ሲቲ ማለት ነው፣ ተጫዋቹን ለማስፈረም ከፍተኛ ጥረት ቢያደርጉም በጥር እንግዲህ ከስምምነት መድረስ አልቻሉም። ተጫዋቹን በዛው ለመቆየት ወስኗል።
አርሰናል ከቤንጃሚን ሼሽኮ ነበር ይሄንን ነገር የሚፈልገው፣ ነገር ግን ኦሌ ዋትኪንስን ያደረገው። ዋትኪንስና ወኪሎቹም እንግዲህ ተጫዋቹን ወደ አርሰናል እንዲመጣ የተለያዩ ሙከሮችን እያደረጉ ነው ተብሏል። አርሰናል ግን ይሄ ነገር የሚፈልጉት ቤንጃሚን ሼሽኮ ነበር ተብሏል። አሁን የ29 ዓመቱ ተጫዋች ኦሊ ዋትኪንስ በፕሪሚየር ሊጉ ልምድ ቢኖረውም አርሰናልን ግን በረጅም ጊዜ ማገልገል አይችልም በሚል ተቃውሞም እንደተነሳበት ይታወቃል። ዝውውሩ በአርሰናል በኩል በ15 የአውሮፓ ሻምፒዮንስ ሊግ ግቦች ላይ ዘጠኝ ተጫዋቾቻቸው ተሳትፈዋል፣ በአጠቃላይ ማለት ነው። ካይ ሃቨርትዝ እና ቡካዮ ሳካ ናቸው ትልቁን ድርሻ የሚወስዱት አራት አራት ግቦችን በማስቆጠር። ማርቲኔሊ፣ ጋብርኤል ማጋሌሽ፣ ትሮሳርድ፣ ዴክላን ራይስ፣ ማርቲን ኦዴጋርድ፣ ጆርጂኒዮ እና ኢታን ንዋኔሪ አንዳንድ ግቦችን አስቆጥሯል። ከተቆጠሩት 15 ግቦች ግን ከፍተኛውን ድርሻ የሚወስዱት ካይ ሃቨርትዝ እና ቡካዮ ሳካ ናቸው። አርሰናል የማይልስ ሊዊስ ስኬሊን ቀይ ካርድ ያስነሳበት መንገድ አራት ማስረጃዎችን አቅርቦ ነው ተብሏል። የመጀመሪያው ከበርካታ የካሜራ angle የተቀረጸ የስኬሊ እንቅስቃሴ፣ በተመሳሳይ ጨዋታው ላይ በቢጫ ካርድ የተወገደውን ጎሜዝ፣ በሁለተኛ ቢጫ ካርድ የወጣውን ጎሜዝን የሰራውን ጥፋት፣ የብሩኖ ፈርናንዴዝ እና እንደዚሁም የአሌክስ ማካሊስተር የተነሳላቸውን ቀይ ካርድ እንደ ማጣቀሻ አድርገው ካቀረቡ በኋላ ነበረ FA ው የአርሰናልን ይግባኝ ተቀባይነት ያለው እንዲሆን ያደረገው። FA ው ደግሞ አርሰናል በተቃራኒው ተጫዋቾችን ባለመቆጣጠር የሚል ክስ ከሶት እስከ ሰኞ ድረስ አርሰናል ይግባኝ እንዲጠይቅ ማሳሰቡ ይታወቃል። ውድ ቤተሰቦቻችን፣ በዚህ ሳምንት ተወዳጁ የእንግሊዝ ፕሪምየር ሊግ 10 ጨዋታዎች እንመለከታለን በ10 ስቴዲየሞች። እናንተ የትኛው ስቴዲየም ናችሁም? ግምታችሁን አድርሱን። በቀጣይ የስፖርት የመረጃ ክፍለ ጊዜ ተጨማሪ መረጃዎችን ይዘን እስክንገናኝ የአሁኑ እዚህ ጋር እንቋጭ። በደህና ቆዩን።